ስሜ አትሌት ብርቄ ኃይሎም እባላለሁ። የሚወዳደርበት field ደግሞ 1500 ነው። በ1500 ነው የሚወዳደረው ማለት ነው። እኔ ምሳሌ ምላት የኔ ምሳሌ የምትሆነው ያው መሰረት ደፋር በጣም ነው የምወዳት። ያው እንደሷ መሆን ነው የምፈልገው። ያው ድሮ ያው ትናንሽ ነበር፣ እነሱ ሲሮጡ ትናንሽ ነበር። ያው በቲቪ ምናምን ነው የምናየው። ያው ፍጥነቷ ምናምን ስታልፍ አጨራረሷ ምናምን ሳየው በጣም ደስ ትለኛለች። ያው በቲቪ ነው እንጂ እዚህ መጥቼ አሁን በአካል ያየኋት አሁን ቅርብ ጊዜ ነው። እንደምታዩት ያው በጣም እየተዘጋጅተን እየሰራን ያለ ነው። ያው አሪፍ ላይ ነው ያለ ነው። ያው ቀጣይ የሚመጣ ዓለም ሻምፒዮና ደግሞ ያው ከእግዚአብሔር ጋር አሪፍ ውጤት እናመጣለን ብዬ እጠብቃለሁ። አትሌት ጉዳፍ ጸጋይ አለች፣ አትሌት ሳሮን በርሄ አለች። ያው እኔም አለሁ። በዘንድሮ ለየት የሚያደርገው ነገር ያው አዲስ ትራክ አግኝተናል። ያው መንግስታችን ይሄ ትራክ ሰርቶ ስላስረከበን በጣም እናመሰግናለን። ያው ስለ ዓለም ሻምፒዮና ያው አሪፍ ዝግጅት እየሰራን ያለ ነው። ያው እኛ በጣም እየሰራን ያለ ነው። ያው አሪፍ ላይ ነን። ያው በቀጣይ ውድድሮች ደግሞ ያው አሪፍ ውጤት እናመጣለን ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር። በዚህ አጋጣሚ ደግሞ ማመስገን የምፈልጋቸው ሰዎች አሉ። ያው በመጀመሪያ አሰልጣኝ ኮች ሁልፍ ደጎ ያው እዚህ እንዲደርስ ያደረገኝ እሱ ነው። እዚህ ውጤት ላመጣ እዚህ ደረጃ ልደርስ ያደረገኝ እሱ ነው። እሱን አሰልጣኝ ኮች ሁልፍን በጣም አመሰግናለሁ። እና የስራ ባልደረቦቼ አሰልጣኞች ሁላችሁም በጣም አመሰግናለሁ። ያው በስተመጨረሻ ማስተላለፈ መልእክት ያው እኛ በተቻለን አቅም ያው ሰርተናል፣ ተዘጋጅተናል። ያ መንግስትም ትራክ ሰርቶ አስረክቦናል። እሱም በጣም እናመሰግናለን። ያው ከፊታችን የሚመጣ የዓለም ሻምፒዮና ደግሞ ያው በሳምንታት ነው የቀረው ልጀምር እና ያው የኢትዮጵያ ሕዝብ በጸሎት እንደሚያስበን ያው ተስፋ አደርጋለሁ። እንዲያግዘን ተስፋ አደርጋለሁ።
በጉጉት የሚጠበቀው የ2025 የቶኪዮ የዓለም ሻምፒዮና ኢትዮጵያውያን አትሌቶች ለውጤት ይጠበቃሉ። አዲዳስ ያዘጋጀው የኢትዮጵያ አትሌቲክስ ቡድን መለያም በይፋ ተዋውቋል። እንደ ከዚህ ቀደሙ ምርጫ እምብዛም ውዝግብ ባልነበረበት ሁኔታ ኢትዮጵያን የሚወክሉ አትሌቶች ተለይተው አዲስ በተሰራው የሩጫ ትራክ ላይ ልምምዳቸውን እያደረጉ ይገኛሉ። 44 አትሌቶች በቶኪዮ ዓለም ሻምፒዮና ኢትዮጵያን ወክለው ይሳተፋሉ። ጀግናው አትሌት ጉዳፍ ጸጋይ በሁለት ውድድሮች ሀገሯን ትወክላለች። አሳዛኙ ዜና ደግሞ ታምራት ቶላ ከቶኪዮ ዓለም ሻምፒዮና ውጭ መሆኑ ነበር። ከመስከረም 3 እስከ መስከረም 11 ቀን 2018 ዓ.ም በጃፓን ቶኪዮ ለሚካሄደው 2025 የዓለም አትሌቲክስ ሻምፒዮና ተሳታፊዎች ዝርዝር መረጃ መሰረት 27 ሴቶችና 17 ወንዶች በድምሩ 44 አትሌቶች ተመርጠው ልምምዳቸውን እያደረጉ ይገኛሉ። የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ኮሚቴ ከፍተኛ ጥንቃቄ በማድረግ በመስፈርቱ መሰረት ከመረጠ በኋላ በቃለ ጉባኤ ተፈራርሞ ለስራ አስፈጻሚ ኮሚቴ ማቅረቡ ይታወሳል። በዚያው ምሽት 11 ሰዓት ተኩል ጀምሮ ብርቱ ውይይትና ክርክር ከተደረገ በኋላ ውሳኔውን እንዳስተላለፈ ነው የተሰማው። በተለይ አትሌት ጉዳፍ ካላት ወቅታዊ ብቃትና ሚኒማ አንጻር በሁለት ርቀት ትሩጥ ወይስ አትሩጥ የሚለው ክርክር በከፍተኛ ሁኔታ የተነሳ ነበር። ቀደም ሲል በቃለ ጉባኤ ጭምር አንድ አትሌት በአንድ ርቀት ብቻ ነው የሚሮጠው ብለን ነበር በሚል የሀሳብ ልዩነቶች እንደነበሩ ይታወሳል። እስካሁን በተገኘውና በተረጋገጠው መረጃ መሰረት ግን ጀግናው አትሌት ጉዳፍ ጸጋይ በሁለት ርቀቶች ማለትም የወቅቱ የ10,000 ሜትር ሻምፒዮን በመሆኗ በግብዣ በ10,000 ሜትር እንዲሁም በ5,000 ሜትር እንድትሮጥ የተወሰነ ሲሆን፣ በቀጣይ ከአትሌቷና ከአሰልጣኟ ጋር በሚደረግ ውይይት 5,000 ቀርቶ በተጠባባቂነት በተያዘችበት በ1500 ሜትር ልትሳተፍ የምትችልበት ሁኔታ ሊፈጠር ይችል እንደነበር ነው የነገርናችሁ። ከዚህ ቀደም ሰሞኑን በተሰማውና እኛም ለእናንተ ባቀረብንላችሁ መረጃ መሰረት ከግል ውድድር ይልቅ ሀገሯን ያስቀደመችው ጉዳፍ ጸጋይ የተጣለባትን አደራ ለመወጣት ቁርጠኛ መሆኗን አስመስክራለች። ጀግናዋ አትሌት ጉዳፍ ጸጋይ ሀገሯን ከምንም ነገር ጋር እንደማታወዳድርና ከሚሊዮን ብሮች ይልቅ የሀገሯ ክብር እንደሚበልጥባት ያሳየ ውሳኔ ማስተላለፏ ይታወሳል። ጀግናዋ አትሌት ጉዳፍ ጸጋይ ዓለም ሁሉ በጉጉት የሚጠብቀውና ከኬንያዊቷ ፌዝ ኪፕዬጎን ጋር የፊታችን ነሐሴ 21 እና 22 በዙሪክ ከምታደርገውና ከፍተኛ የዶላር ሽልማት ከሚታፈስበት የ2025 የዳይመንድ ሊግ የፍጻሜ ውድድር ራሷን ማግለሏን አረጋግጣለች። የፌዴሬሽኑ ፕሬዚዳንት ኮማንደር አትሌት ስለሺ ስህንና ባለቤቷና አሰልጣኟ ህሉፍ ይህደጎ ጉዳፍ በቶኪዮ የዓለም ሻምፒዮና ሀገር ለሜዳሊያ ከፍ አድርጋ የምትጠብቃት በመሆኑ ሻምፒዮናውም ከዳይመንድ ሊግ ፍጻሜ በኋላ የሚቀረው አጭር ጊዜ ከመሆኑ አንጻር የግል ውድድሯን እንድትሰርዘው ማግባባታቸው መሰማቱ ይታወሳል። በቂ እረፍት ለማግኘትና ለማገገም ጊዜው አጭር በመሆኑ ራሷን ከውድድር በምታገልበትና ለሀገሯ ትኩረት ሰጥታ በምትዘጋጅበት ዙሪያ ቀናቶችን የፈጀ ውይይትና ድርድር ካደረጉ በኋላ መተማመን ላይ መድረሳቸው ይታወሳል። የአትሌቷን ፈቃደኝነት በመጠየቅ ተመሳሳይ ውይይትና የማሳመን ስራ ከተሰራ በኋላ ጀግናው አትሌት ጉዳፍ ጸጋይ ከሀገሬ ምንም የሚበልጥብኝ ነገር የለም በማለት ከፍተኛ ሽልማት ታገኝበታለች ተብሎ የሚጠበቀውን ከ2025 የዳይመንድ ሊግ የዙሪክ ፍጻሜ ውድድር ራሷን ለማግለል በመወሰን ይህንንም ለአወዳዳሪው አካል ለማሳወቅ መዘጋጀቷ ተረጋግጧል። የፌዴሬሽኑ ፕሬዚዳንት ኮማንደር አትሌት ስለሺ ስህን እና በተለይ አሰልጣኟና ባለቤቷ ህሉፍ ይህደጎ ከፍተኛ የማግባባት ስራ የሰሩ ሲሆን አትሌቷም በሀገር ከመጣችሁብኝ እንኳን ዳይመንድ ሊግ ሌላውም እሰርዛለሁ በማለት የፊታችን ነሐሴ 21 እና 22 ከሚካሄደው የዳይመንድ ሊግ የዓመቱ የመዝጊያ ውድድር ራሷን ማግለሏን የተረጋገጠው። ከሕክምና ባለሙያዎች ጋር እየተመሳጠሩ የሕክምና ማስረጃ በማቅረብ ከሀገራዊ ውድድር በመራቅ ከፍተኛ የመግቢያና የስፖንሰር ብሎም የሪከርድና የአሸናፊነት ዶላርን ለማፈስ ጉዳትን በምክንያትነት በማቅረብ የሚሸሹ አትሌቶች ባሉባት ሀገር ጀግናው አትሌት ጉዳፍ ጸጋይ ሁሉም ነገር ከሀገሬ አይበልጥም በማለት ከግል ጥቅሟና ክብሯ ይልቅ ለሀገሯ ቅድሚያ መስጠቷ የሚያስመሰግናትና በአርአያነት እንድትጠቀስ የሚያደርጋት ነው ይላሉ በርካቶች። አትሌት ጉዳፍ ጸጋይ ዓለም ሁሉ በጉጉት የሚጠብቀው የ25 የዙሪክ የዳይመንድ ሊግ ፍጻሜ ላይ በድምር ውጤት ብታሸንፍ 50,000 ዶላር፣ እድል ቀንቷት ሪከርድ ብትሰብር 80,000 ዶላር፣ ልዩ የመግቢያ የቦነስና የዳይመንድ ሽልማቱን ሳይጨምር 130,000 ዶላር ወይም በወቅቱ የባንክ ምንዛሬ ከ18 ሚሊዮን የኢትዮጵያ ብር ወይም የአንድ ግዙፍ ህንፃ ባለቤት የሚያደርጋትን ገንዘብ ያሳጣታል። ላለፉት 6 ዓመታት በብዙ ፈተና ውስጥ ሀገሯን በመወከል ስሟንና ባንዲራዋን ከፍ አድርጋ በማውለብለብ ታሪክ የማይዘነጋው ውለታ የዋለችው ጀግናው አትሌት ይሄ ሁሉ ሚሊዮን ብር ከሀገር ክብር ጋር የሚወዳደር አይደለም፣ ከሀገር የሚበልጥብኝ ነገር የለም በማለት ለሀገሯ ቅድሚያ በመስጠት ራሷን ከዳይመንድ ሊግ የፍጻሜ ውድድር ውጭ አደርጋለች። አትሌት ጉዳፍ ይህንን ውሳኔ በማሳለፏ የዳይመንድ ሊግ አዘጋጆችና ስፖንሰሮችን ጨምሮ ከፍተኛ ድንጋጤ ውስጥ መግባታቸው ይታወሳል። ያልጠበቁት ውሳኔ ውድድሩን ያቀዘቅዝብናል የሚል ስጋት ውስጥ እንደከተታቸውም ተሰምቷል። ያም ሆነ ይህ አትሌቶቻችን በከፍተኛ ሁኔታ ዝግጅት ላይ እንደሚገኙና የአንድነት መንፈሱን መልሶ ለማምጣት ተግተው እየሰሩ መሆኑን እየተመላከተው። እንግዲህ አትሌቶቻችን በሴቶች 5000 ሜትር ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ ጫልቱ ዲዳ እንዲሁም በተጠባባቂነት አለሽኝ ባወቀ እስካሁን ኢትዮጵያን የሚወክሉ አትሌቶች መሆናቸው ታውቋል። በወንዶች 5000 ሜትር ቢኒያም መሀሪ፣ ኩማ ግርማ፣ ሀጎስ ገብረ ሕይወት፣ ተጠባባቂ ደግሞ መዝገቡ ስሜ፣ ቢኒያም መሀሪና ዮሚፍ ቀጀልቻ ናቸው። በሴቶች 10,000 ሜትር እንዲሁ ጉዳፍ ጸጋይ፣ መዲና ኢሳ፣ ፎቴን ተስፋይ፣ ጽጌ ገብረ ሰላማና በተጠባባቂነት አይን አዲስ መብራቱ መያዛቸው ይታወሳል። በወንዶች 10,000 ሜትር ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋና ተጠባባቂው ደግሞ ቢኒያም መሀሪ ነው። ማራቶን ደግሞ አማኔ በሪሶ፣ ትዕግስት አሰፋ፣ ሱቱሜ አሰፋ፣ የዓለም ዘርፍ የኋላው ሲያዙ በተጠባባቂነት ትዕግስት ከተማ ተይዛለች። በ3000 ሜትር መሰናክል ወንዶች ሳሙኤል ፍሬውና ለሜቻ ግርማ እንዲሁም ጌትነት ዋለ ሲፋለሙ በተጠባባቂነት አብርሃም ስሜ ተይዟል። በ3000 ሜትር መሰናክል ሴቶች ሲምቦ አለማየሁ፣ ሎሚ ሙለታና አለምናቱ ባሌ ለወርቅ ሲፋለሙ ወሰኔ አሰፋ በተጠባባቂነት ተይዛለች። በ1500 ሜትር ወንዶች መለሰ ንብረት፣ ኤርሚያስ ግርማ፣ ወገኔ አዲሱ እንዲሁም በተጠባባቂነት አብዲሳ ፈይሳ ይገኛሉ። በ1500 ሜትር ሴቶች ድርቤ ወልተጂ፣ ብርቄ ኃይሎም፣ ሳሮን በርሄ ሲያዙ በተጠባባቂነት ፍሬ ወይኒ ኃይሉ ትገኛለች። በ800 ሜትር ሴቶች አትሌት ጽጌ ዱጉማ፣ ንግስት ጌታቸው፣ ወርቅነሽ መሰለ ሲያዙ ሀብታም አለሙ ተጠባባቂ ናት። በ800 ሜትር ወንዶች ዮናስ ተፈራ፣ ጀነራል ብርሃኑ እንዲሁም በእርምጃ ወንድ ምስጋና ዋቁማ፣ በእርምጃ ሴት ደግሞ ስንታየሁ ማስሬ በመሆን ለጃፓን ቶኪዮ 2025 የዓለም አትሌቲክስ ሻምፒዮና ተመርጠው በልምምድ ላይ የሚገኙ አትሌቶቻችን ናቸው። በሌላ በኩል ለአትሌቶቻችን እንደ መነሳሻ ሊያገለግል የሚችል ክስተትም በዚያው በጃፓን መከናወኑ ሰሞኑ ይታወሳል። ይኸውም በጀግናው አትሌት አበበ ቢቂላ ስም ጎዳና መሰየሙ ነው። ይህም ለአትሌቶቻችን ሌላ ለውጤት መነሳሻ የሚሆን ክስተት ነው። እንግዲህ ውድ የቻናላችን ተከታታዮች፣ አትሌቶቻችን ለከፍተኛ ድል በከፍተኛ ዝግጅት ላይ እንደሆኑ ተመልክተናል። ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁን እንድትሆኑ እንጋብዛለን። በሌላ መረጃ ዳግም እስከምንገናኝ ሰላም።